ይህ የኢትዮጵያ ቴሌቪዥን ነው።
ሚያዝያ 23 2016 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የሰራተኛውን መብትና ጥቅም ለማስጠበቅ የጋራ ስራን እንደሚጠይቅ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። ሚያዝያ 23 የዓለም የላብ አደሮች ቀን በዓለም አቀፍ ደረጃ እየተከበረ ይገኛል። በጠቅላይ ሚኒስትር አብይ አህመድ የተጀመረውን የጽዱ ኢትዮጵያ ንቅናቄ እውን ለማድረግ ሁሉም ሊረባረብ እንደሚገባ ተገለጸ። ፓርኮችን ጽዱና አረንጓዴ የማድረጉ ተግባርም ሊጠናከር ይገባል ተብሏል። ብሔራዊ መግባባትን ለመፍጠር የሕዝብ ተወካዮች ሚና ከፍተኛ መሆኑን የሰላም ሚኒስቴር ገለጸ። ለትንሳኤ በዓል የቁም እንስሳት ገበያ በቂ አቅርቦት መኖሩን በሰበታ ከተማ የሚገኙ ሸማቾችና ነጋዴዎች ገለጹ። ከውጭ ሩሲያ የአውሮፓ ስጋት መሆኗን የህብረቱ ኮሚሽን ፕሬዝዳንት አስታወቁ። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎችን ከዚህ ሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ እኔ አልጋነሽ ተካ ወደ እናንተ አደርሳለሁ። ከኔ በተጨማሪ በኋላ ላይ መታሰቢያ ደረጀ በሰላም ጉዳይ እንዲሁም ደግሞ በመጪው እሁድ የሚከበረውን የትንሳኤ በዓል በተመለከተ ያለውን ገበያ የቁም እንስሳት በተለይ በኋላ ባልደረባችን አሚር ጌቱ ስቱዲዮ በቀጥታ መስመራችን ላይ ገብተው ተጨማሪ መረጃዎችን የሚያደርሰን ይሆናል። እንዲሁም ዛሬ እንደሚታወቀው ሚያዝያ 23 የዓለም የሰራተኞች ቀን ነው። በዚህ ጉዳይ ላይም በኋላ እንዲሁም ተጨማሪ መረጃዎች ይኖሩናል። አጫጭር መረጃዎችን አስቀድማለሁ። በደቡብ ኢትዮጵያ ክልል ለአምራች ኢንዱስትሪ ልማት ያለውን እምቅ አቅም ተጠቅሞ ከዘርፉ የሚገኘውን ኢኮኖሚያዊ ተጠቃሚነት ለማሳደግ በመስራት ላይ እንደሚገኝ ርዕሰ መስተዳድር ጥላሁን ከበደ አስታወቁ። በኢትዮጵያ በአምራች ኢንዱስትሪው ዘርፍ የውጭ ምርትን 85% በሀገር ውስጥ ምርት ለመተካት ጥረት በመደረግ ላይ መሆኑም የሚታወቅ ነው። ርዕሰ መስተዳድር ጥላሁን ከበደ ክልሉ ለአምራች ኢንዱስትሪ ልማት እምቅ አቅም ያለው መሆኑን ገልጸው በክልሉ ያለን የመልማት ጸጋ በመለየትና አሟጦ በመጠቀም ከዘርፉ የሚገኘውን ኢኮኖሚያዊ ጥቅም ማሳደግ አስፈላጊ መሆኑንም ተናግረዋል። ለዚህም ያለውን አቅም በመጠቀምና የግል ዘርፉን በስፋት በማሳተፍ የአምራች ኢንዱስትሪ ልማትን ለማሳደግና ለማስፋፋት ትኩረት ተሰጥቶ በመሰራት ላይ እንደሚገኝ ርዕሰ መስተዳድር ጥላሁን ከበደ ገልጿል። የኢንዱስትሪ ተቋማትን በክላስተር በማቋቋም የስራ ዕድል መፍጠር የሚችሉና ህብረተሰቡን ተጠቃሚ የሚያደርጉ አነስተኛና መካከለኛ አምራች ኢንዱስትሪዎችን ማጠናከርና ማስፋፋት የክልሉ ዋነኛ ትኩረት መሆኑንም ነው የገለጹት። በክልሉ ሀብት ያፈሩ አርሶና አርብቶ አደሮችን በኢንዱስትሪው ዘርፍ በማሳተፍ ተጠቃሚ እንዲሆኑ ለማስቻል ትኩረት የተሰጠው መሆኑንም ርዕሰ መስተዳድሩ ተናግረዋል። በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተመራ የአስተዳደሩ የስራ ኃላፊዎች ካቢኔ በኢፌዴሪ አየር ኃይል ጉብኝት አካሂዷል። ከንቲባ አዳነች እንዳሉትም አየር ኃይል በላቀ የስራ ትጋትና ጥራት እንደ ሀገር ያለንን ሀብት ተጠቅሞ ለውጥ ማምጣት እንደሚቻል ያሳየ ተቋም ነው። አየር ኃይል ከተጣለበት ሀገራዊ ተልዕኮ ባሻገር በግብርናው ልማት በኩል ቀድሞ አላግባብ ጥቅም አልባ ተደርጎ የነበረውን የተቋሙን መሬት ወደ ልማት በመቀየር ያስመዘገበው ታላቅ ስኬት በሀገር ደረጃም አርአያነት ያለው አኩሪ ስራ መሆኑን ተናግረዋል። ከንቲባ አዳነች አቤቤ በሰላም ወጥቶ ለመግባት ብቻ ሳይሆን እንደ ሀገር ለተያዘው የልማት ጉዞ የሀገር መከላከያ ያጸናው ሰላም ወሳኝ መሆኑን ያስታወቁት ከንቲባ አዳነች አቤቤ የኢትዮጵያ አየር ኃይል ለመላው ኢትዮጵያውያን የኩራት ምንጭ የሆነ ታላቅ ተቋም መሆኑንም ተናግረዋል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው በሀገሪቱ የተጀመረውን ተቋማትን ውብና ጽዱ አድርጎ የመገንባቱ ተግባር በአየር ኃይል ይበልጥ ተጠናክሮ መቀጠሉን ገልጸው በከንቲባ አዳነችና ካቢኔያቸው ያደረጉት የተቋሙ ጉብኝትም ትልቅ ፋይዳ ያለው መሆኑና የሞራል ስንቅ መሆኑንም ተናግሯል። ከተቋማዊ ሪፎርም ወዲህ የአዲስ አበባ ከተማ አስተዳደር በርካታ እገዛዎችን ሲያደርግ መቆየቱን ያስታወቁት ሌተናል ጀነራል ይልማ መርዳሳ ለተደረገላቸው ድጋፍ ሁሉ የከተማ አስተዳደሩ በተለይም ለከንቲባ አዳነች ልዩ አድናቆትና ክብር እንዳለው ገልጸዋል። ለ2016-17 የምርት ዘመን ከተገዛው የአፈር ማዳበሪያ ውስጥ እስካሁን ከ12 ሚሊዮን ኩንታል በላይ ከውጭ ተጓጉዞ ጅቡቲ ወደብ መድረሱን የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታወቀ። ወደብ ከደረሰው ማዳበሪያ 11 ሚሊዮን 79021 ኩንታል ወደ ሀገር ውስጥ ተጓጉዞ በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ መሆኑም ተጠቁሟል። ትላንት ሚያዝያ 22 ቀን 2016 ዓ.ም 636,600 ኩንታል NPS ቦሮን የጫነች መርከብም ጅቡቲ ወደብ መድረሷ ነው የተገለጸው። በተመሳሳይ ከ11 ቀናት በኋላ 543,000 ኩንታል ተጨማሪ የአፈር ማዳበሪያ NPS ቦሮን የአፈር ማዳበሪያ ወደብ ይደርሳል ተብሎ እንደሚጠበቅ ከኢትዮጵያ የግብርና ስራዎች ኮርፖሬሽን ያገኘነው መረጃ ያመላክታል። ከ13 ሚሊዮን ብር በላይ የሚገመት 510 ኩንታል የኮንትሮባንድ ቡና በሸገር ከተማ ፉሪ ክፍለ ከተማ ተይዟል። መነሻቸውን ቡኖ በደሌ ዞን ያደረጉት ኮድ 3 ኢት FSRA 09246 እና ኮድ 3 ኢት FSRA 12941 የኮንትሮባንድ ቡና የጫኑ ሁለት ተሽከርካሪዎች ሐሰተኛ ሰነዶችን ሕጋዊ አስመስለው በማዘጋጀት የተለያዩ ኬላዎችን አልፈው አዲስ አበባ ከተማ ለመግባት ሲሉ ፖሊስ ከህብረተሰቡ ባገኘው ጥቆማ መሰረት ባደረገው ብርቱ ክትትል በሸገር ከተማ ፉሪ ክፍለ ከተማ ከሁለት አሽከርካሪዎች ጋር በቁጥጥር ስር መዋሉን ነው የገለጸው። የፉሪ ክፍለ ከተማ ፖሊስ ዋና መምሪያ አዛዥ ኮማንደር ፉፋ መገርሳ እንደገለጹት ሁለቱ ተሽከርካሪዎች ከ13 ሚሊዮን ብር በላይ የሚገመት 510 ኩንታል የኮንትሮባንድ ቡና ጭነው በሸገር ከተማ ፉሪ ክፍለ ከተማ ከነ ተጠርጣሪዎቹ በቁጥጥር ስር መዋላቸውን ተናግረዋል። የኮንትሮባንድ ንግድ በሀገር ኢኮኖሚ ላይ ከፍተኛ ጫና የሚያሳድር በመሆኑ በኬላዎች ላይ የሚደረገው ፍተሻና ቁጥጥር የተጠናከረ መሆን እንዳለበትም ኮማንደሩ ገልጸዋል። ህገወጥነትን መከላከል የሁሉም ዜጋ ድርሻ እንደመሆኑ ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለፖሊስ ጥቆማ በመስጠት የሀገርን ሰላምና ደህንነት መጠበቅና የተረጋጋ ኢኮኖሚን መፍጠር ይገባል ማለታቸውን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎች ቀጥለዋል። አሁን በዝርዝር ወደምንመለከታቸው ጉዳዮች እናልፋለን።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የአራት ማዕዘን ዜናዎቻችን ቀጥለዋል። ተመልካቾቻችን፣ እንደሚታወቀው ቀደም ሲል እንዳስተዋወቅናችሁ ዛሬ ሚያዝያ 23 የዓለም የሰራተኞች ቀን እየተከበረ ነው የሚገኘው በዓለም አቀፍ ደረጃ። በመቀጠል የምንሄደው የሜዴን የተመለከቱ ዜናዎች ይሆናሉ። የስራና ክህሎት ሚኒስትር ሙፈሪያት ካሚል የሰራተኛውን መብትና ጥቅም ለማስጠበቅ የጋራ ስራን እንደሚጠይቅ ገለጹ። ሚኒስትሯ ይህንን ያሉት የሰራተኞች ቀን ሜዴ ዛሬ ክብረ በዓሉ ሲካሄድ ነው። የዜጎችን ምርታማነት መጨመር የመንግስት ተቀዳሚ ተግባር ነው ያሉት ሚኒስትሯ የሰራተኞችን የስራ ላይ ደህንነትና ጤንነትን ለመቆጣጠር ብሎም ለመከታተል በቴክኖሎጂ እንዲታገዝ እየተሰራ መሆኑንም አንስተዋል። ይህ ደግሞ ምርታማነትን በመጨመር የኑሮ ውድነትን ለመቋቋም አንድ የመፍትሄ ሀሳብ መሆኑንም ጠቁሟል። በዚህ በዓል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት አቶ ካሳሁን ፎሎ በኑሮ ውድነትን ለማቅለል መንግስት የጀመረውን ተግባር አጠናክሮ ሊቀጥል እንደሚገባ ገልጿል። በሀገሪቱ በተለያዩ አካባቢዎች በተከሰቱ ግጭቶች ሳቢያ በርካታ ሰራተኞች አካላዊና ኢኮኖሚያዊ ጉዳቶች እንደደረሰባቸው ያነሱት ፕሬዚደንቱ ለዚህም አፋጣኝ የሰላም መፍትሄ ማምጣት እንደሚገባ መግለጻቸውን ሪፖርተራችን አለም ይልፉ ዘግባለች። ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ ባልደረባችን አለም በበዓሉ ላይ ተገኝታ ነበር። በኋላ ላይ ተጨማሪ መረጃዎችን በቀጥታ መስመራችን ገብታ የምትሰጠን ይሆናል። የ19ኛው መቶ ክፍለ ዘመን መገባደጃ ላይ የጀመረው በቀን እስከ 16 ሰዓት በአስቸጋሪ የስራ ሁኔታ ሆነው ይሰሩ የነበሩ ሰራተኞች የመብት ጥያቄ ብዙ ዓመታትን ያስቆጠረና በርካታ ጭቁን ሰራተኞችንም ዋጋ ያስከፈለ ነበረ። በወቅቱ ሰራተኞች እንዲደራጁና ከፍተኛ ተጋድሎ እንዲያደርጉ በር የከፈተው ንቅናቄው የኋላ ኋላ ትግላቸው ፍሬ አፍርቶ በቀን የስራ ሰዓት 8 ሰዓት እንዲሆንና ሚያዝያ 23 ለሰራተኞች መብት ሕይወት የከፈሉ ሰዎች የሚታሰቡበት የዓለም የላብ አደሮች ቀን እንዲታሰብ ተወስኗል። ፋሲካ አየለው በሳምንቱ በታሪክ ጥንቅራችን ይህንኑ ጉዳይ ታስቃኘናለች።
የ19ኛው መቶ ክፍለ ዘመን መገባደጃ ሰራተኛው መደብ በቀን የሚሰራበት ሰዓት ከ8 ሰዓት እንዳይበልጥ ከፍተኛ ተጋድሎ ማድረግ የጀመረበት ወቅት ነው። በዘመኑ በቀን ከ10 እስከ 16 ሰዓት ለስራ ምቹ ባልሆነ አካባቢ ለአደጋ ተጋልጦ መስራት የተለመደ ጉዳይ ነበር። እንደ አውሮፓውያን አቆጣጠር በ1960ዎቹ ግን ይህ በቃን ያሉ ሰራተኞች የስራ ሰዓት በቀን 8 ሰዓት ብቻ ሆኖ የሙሉ ቀን ደሞዝ እንዲከፈላቸው ባልተደራጀ መልኩ መጠየቅ ጀመሩ። ነገር ግን የዘመኑ ከበርቴዎች ለጥያቄዎቻቸው ምላሽ የመስጠት ፍላጎት ግን አልነበራቸውም። ይህ ታዲያ በወቅቱ ሰራተኞች እንዲደራጁና ከፍተኛ ተጋድሎ እንዲያደርጉ በር የከፈተ ነበር። ሆኖም በርካታ ሰራተኞች አድማ አስነስታችኋል፣ ምርታማነታችሁ ቀንሷል፣ እኛ ቀጣሪዎች በምንፈልገው መጠን ካልሰራችሁ አንፈልጋችሁም እየተባሉ ከስራ መሰናበት እጣፈንታቸው ሆነ። ከ20 ዓመታት መራር ተጋድሎ በኋላ ግን የሰራተኛው መደብ የተስፋ ጭላንጭል መመልከት ጀመረ። ዘመኑ ሶሻሊዝም እንደ አዲስ ያቆጠቆጠበት፣ ለሰራተኛው መደብ ምቹ የሆነ ርዕዮተ ዓለም የሰፈነበት ነበርና በብዙዎች ላብ ጥቂቶች የሚጠቀሙበት፣ በሺዎች የሚቆጠሩ ሰራተኞች እየሞቱና እየቆሰሉ ጥቂቶች ትርፍ የሚያጋብሱበት ስርዓት አያስፈልገንም የሚሉ የሰራተኛው መደብ አባላት ሶሻሊዝምን እንደ አዲስ አማራጭ ማቀንቀን ጀመሩ። ከዚህ ሁሉ ሂደት በኋላ ሚያዝያ 23 ቀን 1987 ዓ.ም የተደራጁ ነጋዴዎችና ሰራተኞች ፌዴሬሽን የተሰኘ ድርጅት አንድ ሰራተኛ መስራት ያለበት በቀን 8 ሰዓት ብቻ እንዲሆን አወጀ። ይሁን እንጂ አሰሪዎች ይህንን ውሳኔ በጸጋ መቀበል አልፈለጉም። እንዲህ እንዲህ እያለ በርካቶች ለእስርና እንግልት የተዳረጉበት ትግል ተስፋ ማሳየት ጀመረ። በዚህ መልኩ በአሜሪካ የተቀጣጠለው ትግል ሚያዝያ 23 ቀን 1980 ዓ.ም የመጨረሻ ምዕራፍ አገኘ። ሰራተኞች በቀን ለ8 ሰዓታት ብቻ መስራት እንዳለባቸው በመንግስትና በአሰሪ ከበርቴዎች ታመነ፣ ተወሰነ። ቀኑም የዓለም የሰራተኞች ቀን እየተባለ ለሰራተኞች መብት ሕይወት የከፈሉ ሰዎች የሚታሰቡበት ሆነ። ታዲያ በወቅቱ እንደ አውሮፓውያን አቆጣጠር ግንቦት 4 1986 በቺካጎ ሃይ ማርኬት በሚባል ቦታ ሰራተኞች በቀን ለ8 ሰዓት ብቻ የመስራት መብታችን ይከበር ብለው የወጡ ሰልፈኞች ከሌላው ሕዝብ እንዳይቀላቀሉ ፖሊስ ጥረት እያደረገ በነበረበት ወቅት ከየት እንደሆነ ያልታወቀ ቦምብ ወደ ሰልፈኞች በመወርወሩ ፖሊስ በወሰደው የአጸፋ እርምጃ በርካታ ሰራተኞች ተገድለዋል። እንደ አውሮፓውያን አቆጣጠር በ1989 ፓሪስ ላይ በተካሄደው ኮንፈረንስ ግን የቺካጎውን የሰራተኞች አመጽ በየዓመቱ ሜይ ዴይ ተብሎ በዓለም አቀፍ ደረጃ በሰልፍ ታስቦ እንዲውል ወስኗል። ከ2 ዓመት በኋላ በተካሄደው ሁለተኛው ዓለም አቀፍ ኮንፈረንስ ላይም ዕለቱ በይፋ ዓመታዊ በዓል ሆኖ እንዲታሰብ የተወሰነው በዚሁ በያዝነው ሳምንት ነበር።
ሚያዝያ 23 በአውሮፓውያኑ የዘመን አቆጣጠር ግንቦት 1 ቀን ማለትም የዓለም የሰራተኞች ቀን እየተባለ ለሰራተኞች መብት የተደረገው ትግል የሚታሰብበት ዕለት ነው። የሰራተኞች ቀን ከፍተኛ የሰራተኞች ተጋድሎ የተካሄደባት አሜሪካን ጨምሮ በዚህ ዘመን በብዙ የዓለም ሀገራት እየተከበረ ይገኛል። ሰለሞን ከበደ ተጨማሪ አለው።
በጎርጎሮሳውያኑ የዘመን ቀመር ሚያዝያ 21 ቀን 1856 ዓ.ም በአውስትራሊያ የሚገኙ የድንጋይ ወፍጮ ሰራተኞች በቀን ከ8 ሰዓት በላይ መስራት የለብንም በሚል የሥራ ማቆም አድማ አደረጉ። ይህ በተለያዩ ሀገራት እየተዛመተ ላባደሮች በከፍተኛ ንቅናቄ ጥያቄዎችን ያነሱ ጀመር። የሥራ ሰዓት ገደብ ዋነኛው ጥያቄ ቢሆንም የደሞዝ ጭማሪም የተቃውሞና የሥራ ማቆም አድማው ምክንያት ሆኖ ይጠቀሳል። የ19ኛው ክፍለ ዘመን መባቻ ላባደሮቹ አለቆቻቸውና መንግስት የመደራጀት መብታቸውንም እንዲያከብሩ በተደጋጋሚ ይጠይቁ የያዙበት ወቅት እንደነበር ታሪክ ሰንዶታል። ዛሬ ላይ በዲሞክራሲ ስርዓት ምሳሌ ናት ተብላ የምትጠቀሰው የዩናይትድ ስቴትስ ላባደሮች በ19ኛው ክፍለ ዘመን ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የነበረውን የሥራ ቀን በመቃወም አደባባይ በተደጋጋሚ ይወጡ ነበር። የላባደሮች ቀንንም በቀጥታ የወለደው ይህ በዩናይትድ ስቴትስ በተጠናከረ ሁኔታ የተጀመረው ንቅናቄ እንደሆነም ይጠቀሳል። የሰራተኛውን መደብ ሀሳብ የሚጋሩ የሶሻሊስት ርዕዮተ ዓለም አቀንቃኝ የፖለቲካ ፓርቲዎችና የሰራተኛ ማህበራት በ19ኛው ክፍለ ዘመን መጨረሻ አካባቢ መበራከት ጀምረው ነበር። ይሁን እንጂ ቡድኖቹ የፈረጠመ ሀብት የፈጠሩትን ካፒታሊስቶችና ከበርቴዎች መገዳደር አልቻሉም። እንዲያውም አንዳንዶቹ የሰራተኛ ማህበራት እየተገለበጡ የባለ ሀብቱ በትር ሆነው ሰራተኛውን መደብ መምታት ጀመሩ። በዚህ የተቆጣው ሰራተኛው መደብ ከሶሻሊዝም ወደ ስርዓት አልበኝነት ማጋደል ጀመረ። ስርዓት አልበኝነቱ ደግሞ የኢንዱስትሪ ባለቤቶችን በኃይል አስወግዶ ኢንዱስትሪውን እስከ መቆጣጠርና መንግስታትን እስከ ማስወገድ ድረስ የሚዘልቅ እንዲሆን የሰራተኛው መደብ ፈለገ። በዚህም ፖለቲካዊ አካሄዶችን በኃይል በመገርሰስ ላይ ተጠመዱ። የሰራተኛ ማህበራትና የሶሻሊስት ርዕዮተ ዓለም አቀንቃኞችም የሰራተኛውን መደብ ተጠግተው ነገሮችን ማቀጣጠል ጀመሩ። በዚህም የሰራተኛው መደብ ጥያቄ ፖለቲካ እንዲያዝል ተደረገ። በ1878 ዓ.ም አንድ ሰራተኛ መስራት ያለበት በቀን 8 ሰዓት ብቻ እንዲሆን በፌዴሬሽን ታውጆ ነበር። ይሁን እንጂ አሰሪዎች ይህንን ውሳኔ በጸጋ መቀበል አልፈለጉም። ሰራተኞቹ ደግሞ በስራ ማቆም አድማና በሰላማዊ ሰልፎች መብታቸውን ለማስከበር ጥረታቸውን ቀጠሉ። በዚህ መልኩ በአሜሪካ የተቀጣጠለው ትግል ሚያዝያ 23 ቀን 1880 ዓ.ም የመጨረሻ ምዕራፍ አገኘ። በመንግስትና በአሰሪ ከበርቴዎች ሰዎች በቀን ለ8 ሰዓታት ብቻ መስራት እንዳለባቸው ታመነም ተወሰነ። ቅዳሜም እንደ እሁድ ሁሉ የሳምንቱ የረፍት ቀን ሆነ። በዚህ የተነሳ ሚያዝያ 23 ቀን በአውሮፓውያኑ አቆጣጠር ደግሞ ግንቦት 1 ቀን የዓለም የሰራተኞች ቀን እየተባለ ለሰራተኞች መብት ሕይወት የከፈሉ ሰዎች የሚታሰቡበት ሆነ። በዓሉ ከፍተኛ የሰራተኞች ተጋድሎ የተካሄደባት አሜሪካን ጨምሮ በዚህ ዘመን በብዙ የዓለም ሀገራት እየተከበረ ይገኛል። በዓለማችን 66 ሀገራት ብሔራዊ በዓል አድርገው ያከብሩታል። ሌሎች ደግሞ ብሔራዊ በዓል ባያደርጉትም አስበውት ይውላሉ። ኢትዮጵያም የዓለም ሰራተኞች ቀንን ለ49ኛ ጊዜ እያከበረችው ትገኛለች። ሜይደይ የ8 ሰዓት የሥራ ሰዓትን ከማስከበሩ ባለፈ ሰራተኞች በመደራጀት ድምፃቸው እንዲሰማ የሚያስችሉ ማህበራትን እንዲመሰርቱ፣ ሁሉም ሰው በስራው ልክ ተገቢው ክፍያ እንዲከፈለው ለማድረግና ለሌሎችም የሰራተኛ መብት ጥያቄዎች የምላሽ መሰረት የጣለ ነው። በሜይደይ ሁሉም ነገር ምላሽ አግኝቷል ለማለት አይቻልም። ዛሬም ሰራተኞች የደሞዝ፣ የሥራ ደህንነትና የሥራ ሰዓት እንዲሁም ሌሎች ጥያቄዎች አሏቸው። እነዚህ ጥያቄዎች በሜይዴይ ሰሞን በስፋት ይነሳሉ።
ወደ ሌሎች ዘገባዎቻችን እናልፋለን።
ብሔራዊ መግባባትን ለመፍጠር የሕዝብ ተወካዮች ሚና ከፍተኛ መሆኑን የሰላም ሚኒስቴር ገለጸ። ምክር ቤቶቻችን ለዘላቂ ሰላምና ለጠንካራ ሀገር ግንባታ ስኬታችን በሚል በሰላም ሚኒስቴር የተዘጋጀ የምክክር መድረክ ተካሂዷል። ጠንካራ ብሔራዊ መግባባትን ለመፍጠር ሀገራዊ ማንነት፣ ሀገራዊ ጥቅምና የጋራ እሴቶች ላይ መስራት እንደሚገባና ለዚህ ደግሞ የሕዝብ ተመራጮች ሚና ከፍተኛ መሆኑም ተጠቁሟል። በውይይት መድረኩ ላይ ለሕዝብ ተወካዮች ምክር ቤት አባላት፣ ለፌዴሬሽን ምክር ቤት ቋሚ ኮሚቴዎች፣ ለክልልና ከተማ አስተዳደር ምክር ቤት አፈ ጉባኤዎች በሰላም ግንባታ ሂደት ላይ ማብራሪያ ተሰጥቷቸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን መታሰቢያ ደረጀ በቀጥታ መስመራችን ላይ ትገኛለች። መታሰቢያ፣ እንዴት ውለሻል? እስቲ ብሔራዊ መግባባትን ለመፍጠር የሕዝብ ተወካዮች ሚና ምን መሆን አለበት ተባለ?
አመሰግናለሁኝ አልጋነሽ። ጠንካራ የሆነ ሀገራዊ መግባባትን ለመፍጠር የሕዝብ ተወካዮች ምክር ቤት አባላት በሕዝብ የተመረጡና ሕዝብን የሚወክሉ እንደመሆናቸው መጠን ትልቅ ኃላፊነት እንዳለባቸው የተነሳበት መድረክ ነበረ በዛሬው ዕለት በሰላም ሚኒስቴር አዘጋጅነት የተካሄደው መድረክ ማለት ነው። በዚሁ መድረክ ላይ በርካታ ሀሳቦች ናቸው የተነሱት። በዋናነት ግን ኢትዮጵያ እንደ ሀገር እየገጠሟት ያሉ ችግሮችንና ወደፊትም ሊገጥሟት የሚችሉ ፈተናዎችን ለመሻገር ጠንካራ የሆነ ሀገራዊ መግባባትን መፍጠር ያስፈልጋል የሚለው ሀሳብ በስፋት የተነሳበት ነበረ። የሰላም ሚኒስትሩ ብናልፍ አንዱዓለም በዚህ ጉዳይ ላይ በተለይ ሶስት ሀሳቦች ላይ ማተኮር ይገባናል ጠንካራ የሆነ ሀገራዊ መግባባትን ለመፍጠር የሚል ሀሳብን አንስተዋል። የመጀመሪያው ሀገራዊ ማንነትን ማጎልበት ይገባል የሚል ሀሳብ ነው የተነሳው። ባለፉት ዓመታት ኢትዮጵያ ውስጥ በተለይ ያለው ልዩነት ሰፊ እንደሆነ የሚያሳዩ ትርክቶች በብዛት ተነግረዋል። እነዚህ የተዛቡ ትርክቶች ደግሞ ሀገሪቱ አሁን ላለችበት ችግር እንደ መነሻም የሚቆጠሩ ናቸው። ታዲያ ይህንን ለመቀልበስ የተስተካከሉ አንድነታችን ላይ እንድናተኩር የሚያደርጉ ትክክለኛ ትርክቶችን ማሰራጨት ይገባል። በዚህ ሂደት ውስጥ ኃላፊነቱ የሁሉም ነው። የሕዝብ ተወካዮች ምክር ቤት አባላት ደግሞ በዚህ ላይ የራሳቸውን ሚና ሊወጡ እንደሚችሉ የጠቆሙበት ነበረ። ሌላው ሀገራዊ ጥቅምን ማስቀደም የሚለው ነው። እኔ ከሚለው እሳቤ በመውጣት ሀገርን ማስቀደም፣ ለእኔ ከሚለው ጥቅም ባለፈ የሀገርን ጥቅም በማስቀደም ለሀገር መስራት ይገባል። በዚህ ሂደት ውስጥ የተገነባ ትውልድንም መፍጠር ይገባል የሚል ሀሳብ ተነስቷል። ሌላው የጋራ እሴቶቻችንን ማጎልበት የሚለው ነው። ኢትዮጵያ እንደ ሀገር የባህል ሀብታም ናት። የባህል ብቻ ሳይሆን አብሮ የመኖር እሴቶቿም ከፍ ያሉ ናቸው። በጋራ ማሳለፍ፣ በጋራ አብሮ መብላትና መጠጣት እንዲሁም ከዛ ሲያልፍ ደግሞ በተለያዩ የሀገሪቱ አካባቢዎች ላይ ያሉ ባህላዊ የሆኑ የግጭት አፈታት መንገዶችም እንዲሁ ሊዳብሩ የሚገቡ እሴቶች ናቸው። እነዚህን እሴቶች ማጎልበት መቻል ሀገሪቱ እንድትረጋጋ ያስችላታል። ከዛ ባለፈ ደግሞ ዘላቂ የሆነ መረጋጋት እንዲሁም ደግሞ አንድነትን በመፍጠር ሂደት ውስጥ ትልቅ ሚና ስለሚኖራቸው እነዚህ ነገሮች ላይ ማተኮር ይገባል በሚል ነው እንግዲህ በዋናነት የተነሳው። ከዛ ባለፈ ዛሬ የሕዝብ ተወካዮች ምክር ቤት አባላትም በዚህ መድረክ ላይ ሲሳተፉ ከእናንተ እነዚህ ጉዳዮች ይጠበቃሉ ተብለውም አንዳንድ የተነሱ ሀሳቦች አሉ። ለምሳሌ የችግሮች መፍትሄ መሆን መቻል፣ ነገሮችን ከራስ መጀመር መቻል፣ ወደ ራስ መመልከት፣ የቱ ጋ ነው ችግሩ የሚለውን ሌሎች ላይ ጣት ከመቀሰር ባለፈ ወደ ራስ ተመልክቶ የመፍትሄ አካል ለመሆን መስራት ይገባቸዋል የሚል ሀሳብ ተነስቷል። ከዛ ባለፈ በተለይ ምክር ቤቶች ጠንካራ ተቋም እንዲሆኑ በመስራት ረገድ ውስጥ አባላቱ የራሳቸውን ሚና ሊወጡ እንደሚገባም የተነሳበት መድረክ ነበረ። ፍትህን ማስፈን እንዲሁም ደግሞ የጋራ መግባባትን ሊፈጥሩ የሚችሉ የተለያዩ ህጎች እንዲሁም ደግሞ አዋጆችን ማስፈጸም እንዲሁም ደግሞ በብዛት እንደዚህ አይነት ህጎች እንዲወጡ ማድረግም ከአባላቱ ይጠበቃል የሚል ሀሳብ ተነስቷል። ቀደም ሲል እንደጠቀስኩት ደግሞ ከዚህም ባለፈ የጋራ እሴቶችን ማጎልበት ላይ አሁንም አባላቱ ሊሰሩ ይገባል የሚል ሀሳብ ተነስቷል። ሰፊ ሀሳቦች ናቸው። በተለይ የህዝብ ተወካዮች ምክር ቤት አባላት ለማህበረሰቡ ቅርብ ናቸው ተብሎ ይታሰባልና ከዚህ አንጻር ብዙ ስራዎች ይጠበቅባቸዋል። ሀገርን በማረጋጋት ሂደት፣ የሰላም ግንባታ ሂደቱን በማፋጠን ሂደት እንዲሁም ደግሞ በቅርቡ የሀገራዊ ምክክር ኮሚሽኑ ለሚያከናውናቸው ተግባራትም እንዲሁ የበኩላቸውን ኃላፊነት በመወጣት ትልቅ ሚና ይጠበቅባቸዋል የሚል ሰፊ ሀሳብ ነበር የተነሳው።
አመሰግናለሁ መታሰቢያ። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። አብራችን ቆዩ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር።
የአራት ማዕዘን ዜናዎቻችን አሁንም ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ጽዳትን ወደ ተመለከቱ ዘገባዎች ነው የምናልፈው። በጠቅላይ ሚኒስትር አብይ አህመድ የተጀመረውን የጽዱ ኢትዮጵያ ንቅናቄ እውን ለማድረግ ሁሉም ሊረባረብ እንደሚገባ ተገለጸ። ከመጸዳጃ ቤት አጠቃቀም ጋር ተያይዞም ዜጎች ደረጃቸውን የጠበቁ መጸዳጃ ቤቶችን በመስራት መጠቀም ይኖርባቸዋል ነው የተባለው። በዚህ ጉዳይ ላይ በጤና ሚኒስቴር የዋሽና አካባቢ ጤና አስተባባሪ ወንዳየሁ ውቤ ጋር ቆይታ አድርገናል። አብረን እንከታተል። አቶ ወንዳየሁ ውቤ በጤና ሚኒስቴር የዋሽና አካባቢ ጤና አስተባባሪ ለቃለ መጠይቁ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁኝ።
እኔም አመሰግናለሁ።
የንጽህና አጠባበቅ ባህላችን እንደ ማህበረሰብ ምን ይመስላል?
በ2015 ኢትዮጵያ ካላት population 65%ቱ በሽታን የማይከላከልና ጽዳቱን ያልጠበቀ መጸዳጃ ቤት ነው የሚጠቀመው። 65% ወይም በቁጥር እስከ 78 ሚሊዮን ማለት ነው። ሌላ ስናይ 17%ቱ ካለው ህዝብ ወይም ደግሞ 20 ሚሊዮን ህዝቡ ሜዳ ላይ ነው የሚጸዳዳ፣ መጸዳጃ አይጠቀምም። ወይ ወንዝ ዳር ወይ መንገድ ላይ ወይንም ደግሞ ጫካ ውስጥ ነው የሚጸዳዳ ማለት ነው። ስለዚህ 20 ሚሊዮን የሚያክል ወይንም ደግሞ የአንዳንድ ሀገራት population ወይንም ደግሞ የሁለት ሶስት ሀገራት population ወይም የህዝብ ብዛት የሚያክል ሰው ንጽህናውን ባልጠበቀ ሁኔታ ነው፣ ክብሩን ባልጠበቀ ሁኔታ ነው የሚጸዳዳው። ንጽህናውን በጠበቀና ደህንነቱን በጠበቀ በሽታን በሚከላከል መልኩ የሚጠቀመው የህዝብ ብዛት ደግሞ 18% ነው። በቁጥር ሲለካ ይሄ ወደ 18 ሚሊዮን፣ እንግዲህ በ120 ሚሊዮን ነች ኢትዮጵያ ብንል ከ120 ሚሊዮኑ ወደ 22 ሚሊዮን ህዝብ ብቻ ደህንነቱን የጠበቀ መጸዳጃ ቤትን ይጠቀማል ማለት ነው።
ጤናማ ማህበረሰብ እንዲኖረን በንጽህና አጠባበቅ ዙሪያ ሰፊ የግንዛቤ ስራዎች እንደሚሰሩ ይታወቃልና እስቲ ግንዛቤን ከማስጨበጥ ጀምሮ ምንድን ነው የተሰራው?
አንደኛው ለምሳሌ ጤና ኤክስቴንሽን ፕሮግራም ነው። ጤና ኤክስቴንሽን ፕሮግራም በ2003 ዓ.ም. ከተመሰረተ ጀምሮ ጤና ኤክስቴንሽኖች ቤት ለቤት እያንኳኩ ስለ ስነ ንጽህና ያስተምራሉ ማለት ነው። ሽንት ቤት እንዴት፣ መጸዳጃ ቤት ማለት ነው፣ እንዴት ቆፍረው መጠቀም እንዳለባቸው፣ እጃቸውን በምን ጊዜያት መታጠብ እንዳለባቸው ለአባወራዎች ወይም ደግሞ ለቤተሰቦች ቤት ለቤት በመሄድ ያስተምራሉ። እንዲሁም One WASH National Program የሚባል ፕሮግራም አለን። በዚህ ፕሮግራም እንግዲህ የህብረተሰብ sanitation እና hygiene እንዲሁም ደግሞ የ health facility ወይም ደግሞ የጤና ተቋማት sanitation እና hygiene ስንሰራ ቆይተናል። ሌላ እንግዲህ በዚህ ዙሪያ market based sanitation የሚባል አለ። Sanitation ን ወደ ገበያ መቀየር ማለት ነው። ይሄ ማለት እንግዲህ የ sanitation ምርቶችና አገልግሎቶችን በተለይ ለገጠሩ ማህበረሰብ ተደራሽ ማድረግ፣ ኪስን ባገናዘበ መልኩ ተደራሽ የማድረግ ስራዎች እየተሰሩ ይገኛሉ ማለት ነው።
ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ጽዱ ኢትዮጵያን እንፍጠር በሚል አንድ initiative አስጀምረዋልና እስቲ ይህንን የጠቅላይ ሚኒስትሩን ጥሪ እውን ለማድረግ ከማን ምን ይጠበቃል ይላሉ?
ጽዱ ኢትዮጵያ ማለት የሁላችንም የኢትዮጵያ ዜጋ በሙሉ ኃላፊነት ነው። እያንዳንዱ ዜጋ Prime Minister ኣችን ባቀረቡት የ account አለ፣ የጽዱ ኢትዮጵያ account፣ በዛ ከመለገስ አንስቶ በተግባር በመስራት ከራሳቸው ጀምረው የራሳቸውን መጸዳጃ ቤት፣ የተሻሻለ መጸዳጃ ቤት በመስራት፣ ሜዳ ላይ መሽናትና መጸዳዳትን በማቆም በዚህ ላይ እያንዳንዱ ኢትዮጵያ መሳተፍ ይችላል ማለት ነው። ፓርላማና ሕግ አውጪዎች ሜዳ ላይ መጸዳዳትና መሽናት የሚከለክል ሕግ ማውጣት አለባቸው ብለን ነው የምናስበው። ምክንያቱም ያለ ሕግ ያለ regulation ይሄን ነገር ማሳካት አይቻልም።
ማህበረሰቡ የመጸዳጃ ቤት አጠቃቀም ባህሉን ምን ማድረግ አለበት?
መጸዳጃ ቤት አንዴ ከተገነባ በኋላ አጠቃቀሙ ችግር ነው። ምክንያቱም አንዳንድ ሰው ለምሳሌ የማበላሸት ነገሮች አሉት፣ እንዲሁም ደግሞ ያለመከታተል ጉዳዮች አሉት። ያ ደግሞ መጸዳጃ ቤቱ በአጭር ጊዜ ውስጥ ስራውን እንዲያቆም ወይንም አገልግሎቱን መስጠት እንዲያቆም ሊያደርግ ይችላል። Specially የህዝብ መጸዳጃ ቤቶች ለዚህ ተጠቂ ናቸው። ለዚህ እያንዳንዱ ማህበረሰብ በትክክለኛ መጠቀም መቻል አለበት። ከተጠቀመ በኋላ ማጽዳት መቻል አለበት።
የመጸዳጃ ቤቱ ደግሞ እድሜ ወይንም ደግሞ አገልግሎቱ እንዲጨምር በየጊዜው የሚከታተል አካል ሊኖር ይገባል።
አቶ ወንዳየሁ ውቤ በጤና ሚኒስቴር የዋሽና አካባቢ ጤና አስተባባሪ ለቃለ መጠይቁ ፈቃደኛ ስለሆኑ ደግሜ አመሰግናለሁኝ።
እኔም አመሰግናለሁ።
በአዲስ አበባ ከተማ የተለያዩ የሕዝብ መናፈሻና ፓርኮች ይገኛሉ። ከእነዚህ ውስጥም ሐምሌ 19 መናፈሻ ይጠቀሳል። ባልደረባችን ኤልሻዳይ ወንድማገኝ በሐምሌ 19 መናፈሻ ተገኝታ ተከታዩን ዘገባ አዘጋጅታለች።
በከተማችን አዲስ አበባ በመናፈሻነትና በፓርክነት አገልግሎት የሚሰጡ በርካታ ስፍራዎች አሉ። እስኪ ደግሞ ዛሬ ከኔ ጋር አንዱን ቦታ አብረን እንመልከት። አብራችሁን ቆዩ። እድሜ ጠገብ ዛፎች እጽዋት ባለቤት የሆነው ሐምሌ 19 ፓርክ ውስጥ ተገኝተናል። እንደምትመለከቱት ግቢው እጅግ ያማረ ውብ፣ ከዚህ ግቢ ውጥ ውጡ የሚያይሉ ሳቢ የሆነ የተፈጥሮ ቦታ ነው። ግቢው በጣም ሰፊ ነው። ብዙ ቦታዎች አሉት። እንደምትመለከቱት በርካታ እድሜ ጠገብ የሆኑ ዛፎችን ነው እየተመለከትኩኝ ያለሁት። የጽድ ዛፍ አለው፣ ዝግባ፣ ወይራ እንዲሁ የመሳሰሉትን ዛፎችን በዚህ ግቢ ውስጥ ለመመልከት ችለናል። እንግዲህ ይሄ ቦታ በህብረተሰቡ ዘንድ ተመራጭ የሚያደርገው ዋነኛ ምክንያቱ እጅግ በጣም ጽዱ፣ ማራኪ እንዲሁም ደግሞ ጸጥታን የተላበሰ ቦታ ስለሆነ መጽሐፍ ማንበብ ሲፈለግ እንዲሁም ደግሞ ቦታው ደግሞ ማራኪ ስለሆነ ተፈጥሮ በራሷ በብዙ መንገድ ትጠራለችና ለብዙ ነገሮች የተሰጠ ግቢ ነው። አሁን ደግሞ አንድ ወጣት አጠገብ ያለች፣ እስኪ ደግሞ ከእሷ ጋር ስለዚህ ግቢ ቆይታ እናደርጋለን። ስምሽን ማን ልበል?
ቅድስት እባላለሁ።
ከዚህ በፊት እዚህ መተሽ ትዝናኝበታለሽ?
አዎ፣ አንዳንዴ እመጣለሁ ከቤተሰብ ጋር ምናምን።
ምንድነው ደስ የሚልሽ ከዚህ ግቢ እስቲ ንገሪኝ።
አየሩ።
በእውነት አየሩ ብቻ ነው?
እውነት አይ ደስ ይላል፣ አረንጓዴ ነገሩ ምናምን።
እኔ በጣም ግቢው ደስ ብሎኛል። ምናልባት አንቺ ላይ አይደለ?
አይ ደስ ይላል፣ ደስ ይላል አዎ።
እንዴት ነው አባቴ? እንደምን ቆዩ? ሰላም ነው?
እግዚአብሔር ይመስገን።
ስሞትን ማን ልበል?
አባቡ እሸቴ ይባላለሁ። ስራ ያው የአትክልት እንክብካቤ ነው። አትክልተኛ ነኝ።
እሺ፣ እርስዎም በጣም እየተንከባከቡ ነው ያገኘሁትና ምን ያህል ሰራተኛ አለ እዚህ ግቢ ውስጥ?
72 አትክልተኛ አለ
የችግኝ ማፍያ ጣቢያም እንዳለው ሰምቻለሁ።
አለው።
እስኪ ምንድን ነው የሚመስለው? እስኪ ንገሩኝ።
ችግኝ ጣቢያው እንግዲህ አሁን ዘንድሮ ነው በጣም የተስፋፋው። በፊትም ነበረ። አሁን ለሽያጭ ዝግጁ የሆነ ነው። በፊት አይሸጥም፣ ለክፍለ ከተሞች ነው የምናከፋፍለው ነበር ለየወረዳ። ዘንድሮ ኮታ የተሰጠን እንድናመርት 500,000 ችግኝ ነው። እስካሁን ኮታውን አሟልተናል ነበረ። አሁን እየተነሳ ነው ከስር ከስር እንደገና ደግሞ እየተካንበት ነው። ቦታው ባዶ እንዳይሆን እየተተካ ነው። የተለያዩ ብዙ አይነት ቢያንስ ከ60 በላይ የተለያዩ አበቦችና ዛፎች ችግኝ እያመረትን ነው ያለ ነው።
በደንብ እንደተያዘ ያስታውቃል። በጣም አረንጓዴ ነውና የእናንተም እጅ አለበት። እናንተም እንግዲህ የተንከባከባችሁት ይህን ግቢ ጽዱና ማራኪ እኛም መተን እንድንጎበኘው አድርጋችሁናልና እጅግ አድርጌ ነው የማመሰግነው አባቴ። እሺ፣ እዚህ ጋር አንድ ወጣት በጣም ተመስጦ ቁጭ ብሏልና ቦታው እጅግ የሚመስጥ ቦታ ነው። እንዴት ነህ? ፍቃድ ከሆነ ልቀላቀልህ። ስምህን ማን ልበል?
አማኑኤል።
ይህን ቦታ የምትመርጥበት መንገድ ምንድን ነው?
ብዙ ነገሩ በጣም ደስ ይላል። አብዛኛው ነገር በጣም ደስ የሚል ነው ማለት ግቢውም ሰፊ ነው፣ ጸጥታ አለው። የሆነ እንትኖች ደግሞ አሉት በየቦታው ይጻፍባቸውና በቃ አመቺ የሆነውን ቦታ መርጠሽ መቀመጥ ትችያለሽ። ስፋቱና እንትኑ በጣም ሁሉ ነገሩ ደስ ይላል።
ከዚህ በፊት ትመጣለህ በተደጋጋሚ ወይንስ እንዴት ነው?
አዎ፣ ብዙ ጊዜ እመጣለሁ።
ስትመጣ ግን ምንድን ነው የምታደርግበት? ቁጭ ብቻ?
ደስ ይላል። አሁን እኔ ቦታው ራሱ ይናፍቀኛል። አሁን የሆነ ጊዜ በኋላ እንደዚህ ካልመጣሁ በቃ አስበዋለሁ፣ ሀሳቤ ላይ ሁላ ይመጣል። ምክንያቱም ያው ተፈጥሯዊ ነገር ነው። ሁሉም ደግሞ ያው ከተፈጥሮ ጋር የተያያዙ ነገሮች ደግሞ ያው ትክክለኛ እረፍት ይሰጣሉ። ለንባብም ለብዙ ነገር ጥሩ ነው ብዬ አስባለሁ።
መልካም የቆይታ ጊዜ ይሁንልህ።
እሺ፣ አመሰግናለሁ።
አመሰግናለሁ። ከሰሞኑም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ንጹህና ጽዱ አካባቢን ለመፍጠር የተለያዩ የንቅናቄ ስራዎችን አስጀምረዋል። ከዚህ ባለፈ እንግዲህ ይህ ንቅናቄ መርሃ ግብር ለበርካቶች የስራ እድል እንደሚፈጥር ነው ጠቅላይ ሚኒስትር አብይ አህመድም ሲናገሩ የነበሩት። የአካባቢ ጥበቃ፣ የአየር ንብረት ለውጡንም ከማስተካከል አኳያ አይነተኛ ሚና አለው። እንደምትመለከቱት ተመልካቾቻችን አሁን ጨለምለም ብሏል።
ደንገዝገዝ ብሏል። ዝናብም እየዘነበ ነው። እኛም እንግዲህ በሐምሌ 19 ያለንን ቆይታ ጨርሰን ወደ ቤታችን እንሄዳለን። እናመሰግናለን።
ባህር ዳርን ጽዱና አረንጓዴ የማድረግ ሁለተኛው ዙር የጣና ዳር ልማት ፕሮጀክት ተጀመረ። በከተማ አስተዳደሩ ጣና ዳር የዲፖ ቁጥር 2 ፕሮጀክትን ጨምሮ የተለያዩ የልማት ስራዎች ማስጀመሪያ መርሃ ግብር ተከናውኗል። በ1.6 ሄክታር መሬት ላይ የሚያርፈው የጣና ዳር ዲፖ ሁለተኛ ዙር አረንጓዴ ልማትና መናፈሻ በአንድ ዓመት ውስጥ የሚጠናቀቅና 94 ሚሊዮን ብር በጀት የተያዘለት ሲሆን በሀገር ውስጥ ተቋራጭ የሚገነባ ነው። በተጨማሪም በመርሃ ግብሩ የ2.3 ኪሎ ሜትር የመንገድ ግንባታ የማስጀመሪያ ስራ ተከናውኗል። በ2016 በጀት ዓመት በባህር ዳር ከተማ አስተዳደር ከ1.4 ቢሊዮን ብር በጀት 11 ፕሮጀክቶች እየተሰሩ እንደሚገኙ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ኃላፊ አቶ አዳሙ ተሻገር ገልጿል። በፕሮጀክት ማስጀመሪያ መርሃ ግብሩ ላይ መልእክት ያስተላለፉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው አሁን ላይ የተገኘው ሰላም ከተማዋን ጽዱና አረንጓዴ ለማድረግ የታቀዱ ተግባራት እንዲከናወኑ እድል የሰጠ ነው ሲሉ ፕሮጀክቶቹ በተቀመጠላቸው ጊዜም ተጠናቀው ለማህበረሰቡ አገልግሎት እንዲሰጡ ሁሉም የድርሻውን እንዲወጣ አሳስበዋል።
የክልላችን የጸጥታ ኃይሎች ባደረጉት ብርቱ ተጋድሎ እንዲሁም ሰላም ወዳዱ የከተማችንና የክልላችን ሕዝብ ባደረገው ከፍተኛ ርብርብ ሰላማችን ወደ ነበረበት ሁኔታ እየተሸጋገረ ያለበትና ባቀድነው መሰረት ልማታችን ማካሄድ አለብን ብለን ቆርጠን ተነስተን የከተማችን አስተዳደር የተጀመሩ የልማት ስራዎችን በማስጨረስ፣ በማስመረቅ፣ ታቅደው ያልተጀመሩትን በማስጀመርና በማልማት የከተማችን ልማት ማፋጠን ሁነኛ ስራችን በመሆኑ እነሆ ዛሬ ቁጥር 2 ዲፖ ብለን የምንጠራውን የ greenery ስራ ስናስጀምር ትርጉሙ በጣም የላቀ ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ድረስ ሳህሉ በበኩላቸው በጣና ዙሪያ የሚሰሩ ፕሮጀክቶች ከተማዋን ከማስዋብ ባለፈ የተፈጥሮ ሚዛንን መጠበቅ በመሆኑ የክልሉ ግብርና ቢሮ ድጋፍ እንደሚያደርግ ገልጸዋል።
ባህር ዳር በጣም ተስፋ ሰጪ በሆነ ጎዳና ላይ ነው ያለችው። እየለማች ነው። ከእለት ከእለት ለውጦች እየተመለከትን ነው። ይህንን ለውጥ አጠናክሮ ማስቀጠል ያስፈልጋል። ይሄ የሆነው ደግሞ አመራሩ እና ሰላም ወዳዱ ማህበረሰብ በጋራ በመሆን በሚያደርገው እንቅስቃሴ ስለሆነ ይህንን የበለጠ አጠናክራችሁ እንድትቀጥሉ አደራ እያልን በእኛ በኩል የሚደረግ ድጋፍ የምናግዘው ነገር ካለ ሁሌም ዝግጁ መሆናችንን በዚሁ አጋጣሚ።
በትንሣኤ ልዩ የጉዞ ፕሮግራማችን ወደ አክሰን Stroke ና Spine Center ተጉዘናል።
ስትሮክ እጅግ በጣም አሳሳቢ የሆነና ድንገት ጉዳት የሚያደርስ በሽታ እንደሆነ እናውቃለን እና ይህንን በሽታ ለማከም የሚያስችል 1.5 ሚሊዮን ዶላር ወጪ በማድረግ ወደ ኢትዮጵያ የገባ አዲስ ማሽን ከኋላ እየተመለከታችሁ ነው።
ሀገሬን ያለው ዶክተር ወንደሰን ለስትሮክ ህመም መላ ይዞ መጥቷል።
የአንጎል surgery ነው። አንጎል ውስጥ የተለያዩ ህመሞችን ያክማል። በይበልጥ የደም ቧንቧ ጋር የተያያዙ ህመሞችን ግን ከላይ ሳይከፈት ጭንቅላት ውስጥ ለውስጥ ወይ በእጅ ወይ በእግር ውስጥ ተገብቶ አንጎል ውስጥ ገብተሽ የምትሰሪው surgery ነው።
ዶክተሩ አክሞ ባዳናት ሴት surprise ተደርጓል።
እንዴት ነሽ? ደህና ነሽ ወይ? እንደ you look good። እንኳን አደረሰሽ።
በጣም thank you። ወደ church ልወጣ ስል ነው የወደኩት። የዛኔ በቃ full ነው Paralyze ሆንኩ። ስመጣ ዶክተር ወዲያውኑ መድኃኒቱን ይዞ ነው የጠበቀኝ። ወዲያውኑ በቃ እጄም ሲታዘዝ እግሬም ሁሉ ነገር ወደ ጤንነት ስመለስ ነው እንትን ያልኩት እና በጣም thank you እና ደስ የሚል ነገር ነው።
በኢቲቪ ዜና ቻናል የበዓል ዕለት ይጠብቁን።
በቀራንዮ ላይ ታየ የዓለም መድኃኒት የጌታ ትንሣኤ።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። አበይት ዜናዎቹን በድጋሚ እናስታውሳችሁ። የሰራተኛውን መብትና ጥቅም ለማስጠበቅ የጋራ ስራ እንደሚጠይቅ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። ሚያዝያ 23 የዓለም የላብ አደሮች ቀን በዓለም አቀፍ ደረጃ እየተከበረ ይገኛል። በጠቅላይ ሚኒስትር አብይ አህመድ የተጀመረውን የጽዱ ኢትዮጵያ ንቅናቄ እውን ለማድረግ ሁሉም ሊረባረብ እንደሚገባ ተገለጸ። ፓርኮችን ጽዱና አረንጓዴ የማድረጉ ተግባርም ሊጠናከር ይገባል ተብሏል። ብሔራዊ መግባባትን ለመፍጠር የሕዝብ ተወካዮች ሚና ከፍተኛ መሆኑን የሰላም ሚኒስቴር ገለጸ። ለትንሳኤ በዓል የቁም እንስሳት ገበያ በቂ አቅርቦት መኖሩን በሰበታ ከተማ የሚገኙ ሸማቾችና ነጋዴዎች ገለጹ። ከውጭ ሩሲያ የአውሮፓ ስጋት መሆኗን የህብረቱ ኮሚሽን ፕሬዝዳንት አስታወቁ። ሰሙነ ሕማማት ፈተናን በመቀበል ፍቅርና ይቅርታን የማስተማር ልምድ የተወሰደበት እንደሆነ የሃይማኖቱ አስተምሮ ያስረዳል። ህዝበ ክርስቲያኑ ጾምና ስግደትን ሲያከናውን ለፍቅርና ይቅርታ የተከፈለለትን ዋጋ በማጤን ሊሆን እንደሚገባም ተገልጿል። ሰሙነ ሕማማት በሐዋሳ ቅዱስ ገብርኤል ገዳም በተለያዩ ስነ ስርዓቶች እየተከናወነ ይገኛል። ሪፖርተራችን አስረሳ ወገሼ ተከታዩን ዘገባ አድርሶናል።
በክርስትና አማኞች ዘንድ በደማቅ ሁኔታ ታስቦ የሚያልፈው ሰሙነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሐዋሳ ቅዱስ ገብርኤል ገዳምም በጾም ጸሎትና ስግደት እየተከወነ ነው። የሐዋሳ ቅዱስ ገብርኤል ገዳም አስተዳዳሪ መልአከ ፀሐይ መምህር ቆሞስ አባ ኪዳነ ማርያም አንዱ ዓለም ሰሙነ ሕማማት ኢየሱስ ክርስቶስ ለሰው ልጆች ሲል መከራን የተቀበለበት እንደመሆኑ ቤተ ክርስቲያን ያን ለማስታወስ ጠንከር ያለ ጾም ጸሎትና ስግደትን የምታውጅበት ነው ይላሉ።
ስያሜው ስንነሳ ሰሙን ማለት ሳምንት ማለት ነው። መሰንበቻ ማለት ነው። ሕማማት ማለት ነው። በዚህ ሰሞን እንግዲህ መድኃኒታችን ኢየሱስ ክርስቶስ በአይሁድ ዘንድ ብዙ መከራዎች፣ ብዙ ስቃያት ደርሰውበታልና እነዚህ ስቃያት ሕማማት ተብለው ተሰይመዋልና ሕማማት ማለት ስቃያት፣ መከራዎች ማለት ነው። ሰሙነ ሕማማት ማለት በአንድ ላይ ሲጠራ የስቃይ የመከራ የፈተና ሰሞን ወይም ሳምንት ማለት ነው እና በዚህ ሰሞን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናኑ ቤተክርስቲያን መጥተው በመስገድ፣ በመጾም፣ በመጸለይ እንዲሁም ደግሞ የክርስቶስን ስቃዮች መከራዎችን በሚነበበው መጽሐፍ በመስማት እንዲያሳልፉ ግብረ ሕማማቱ ስለሚያዝዝ እሱን ትእዛዝ ትፈጽማለች፣ ታስፈጽማለች።
ሰሞነ ሕማማትና የዚህ ማሳረጊያ የሆነው ትንሣኤ የፍቅርና መታረቅ ምሳሌ ስለመሆኑም ይገለጻል።
በዚህ ሰሞን የቤተ ክርስቲያን ቀኖና ቤተ ክርስቲያን የሚባሉ በዚህ ሰሞን ፍጹም ሰው ከሌላው ጊዜ በተለየ ራሱን አስገዝቶ ወደ ቤተ ክርስቲያን ብቻ ትኩረቱን እንዲያደርግ፣ ስለ ሰላም እንዲያስብ፣ ስለ ፍቅር እንዲያስብ፣ ስለ ቸርነት እንዲያስብ፣ ስለ ቅንነት እንዲያስብ፣ ሁሉን ነገር ቂም በቀልን ሁሉ ትቶ ሕሊናውን ወደ እግዚአብሔር እንዲመልስ የምታስተምርበት ሰሞን ነው። ይሄ ካለፈ በኋላ ትንሣኤ ነው የሚመጣ። ትንሣኤ ማለት መነሳት ማለት ነው። ከሞትንበት መነሳት፣ ከወደቅንበት መነሳት፣ ከጨለማ መውጣት፣ ከክፉ ረግረግ፣ ከዲያብሎስ ከባርነት መውጣት ማለት ነው እና ወጣቱ ከዚህ ቢማርና እርስ በርሱ ያለውን መጠፋፋት ሁሉን ነገር ትቶ ስለ መልካም ነገር፣ ስለ አንድነት፣ ስለ ህብረት፣ አብሮ ስለ መኖር፣ ስለ ሰላም ቢያስብ መልካም ነው የሚል መልእክት አለ።
የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችም ሰሞነ ሕማማትን በፍጹም ጸሎትና ይቅር ባይነት እንደሚያሳልፉት ተናግረዋል።
የበደልናቸውን ይቅር እያልን፣ ያሳዘንናቸው ሰዎችንም በምህረት በይቅርታ ይቅር እያልናቸው ከእነሱ ጋር ሰላም ደስታ ፈጥረን ለእነሱ ይቅርታን የምንሰጥበት ጊዜ ነው።
እንደ ቤተ ክርስቲያን ስናስበው ሁሉም ነገር ትተን የምንሄደውና የሚያልፍ ነገር እስከሆነ ድረስ ዛሬ ያለንበት ነገር ሁላ እንደሚያልፍ አስበን ሰዎች ተሳስበውና ተዛዝነው ቢኖሩ ማለት ነገን አናቆም፣ ሁላችንም ኃላፊ ነን። በዛ ልክ ከሚሆን ዛሬን ተቻችለን ሁሉም ተሳስቦና ተዛዝኖ ቢያልፍ የተሻለ።
የአብይ ጾም የመጨረሻው ሳምንት የሆነው ሰሞነ ሕማማት በክርስትና አማኞች ዘንድ በተለያየ ስነ ስርዓት እየተከበረ ቀጥሏል።
ለመጪው የትንሣኤ በዓል የቁም እንስሳት ገበያ በቂ አቅርቦት መኖሩን በሰበታ ከተማ የሚገኙ ሸማቾችና ነጋዴዎች ገለጹ። ሪፖርተራችን አሚር ጌቱ አሁን የሚገኘው ሰበታ ከተማ ላይ ነው። ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ገብቷል። አሚር፣ እንዴት ውለሃል? እስቲ አንተ ባለህበት ሰበታ የግብይት ቦታ ማለት ነው የአቅርቦትና የዋጋ ሁኔታ ምን ይመስላል?
አመሰግናለሁ አልጋነሽ። እንግዲህ የፊታችን እሁድ ለሚከበረው የትንሳኤ በዓል በሀገራችን የተለያዩ አካባቢዎች የበዓል ግብይት በስፋት እየተከናወነ ነው የሚገኘው። ከአዲስ አበባም ከአዲስ አበባ ውጭ በሚገኙ አካባቢዎች ነው እነዚህ ግብይቶች እየተካሄዱ የሚገኙት። እኛ ዛሬ በሸገር ከተማ ሰበታ ክፍለ ከተማ በስፋት የቁም እንስሳት ግብይት በሚደረግበት ሰበታ ገበያ ላይ ተገኝተናል። እንግዲህ ይህ አካባቢ በተለይ የቁም እንስሳት ግብይት የበሬ፣ የፍየልና የበግ ግብይት የሚደረግበት ቦታ እንደሆነ ይታወቃል። ከአዲስ አበባም ብዙ ሰዎች እዚህ የመጡ እነዚህን በሬዎች፣ በጎች፣ ፍየሎች እንግዲህ የሚሸምቱበት ቦታ እንደሆነ ይታወቃል። የበዓል ገበያ አቅርቦቱ ምን ይመስላል የሚለውን ነጋዴዎችና ሸማቾችን አነጋግረን ነበር። በዚህ ቦታ ላይ የበሬ በተለይ የበሬ አቅርቦት በሰፊ ሁኔታ እንዳለ ነግረውናል። እኛም እንግዲህ ይህንን ተመልክተናል። ዋጋቸው ምን ይመስላል? በተለይ ካለፈው የገና በዓል ጋር ሲነጻጸር የዋጋ ጭማሪ አሳይተዋል ወይስ ቅናሽ አሳይተዋል በንጽጽር የሚለውንም ለነዚህ ለሸማቾችና ነጋዴዎች ጠይቀን ነበር። ካለፈው የገና በዓል አንጻር ምንም አይነት ልዩነት እንደሌለው፣ ብዙም ለውጥ እንደሌለ ነግረውናል። እንግዲህ ዋጋቸውስ ምን ይመስላል የሚለውን ለማጣራት ሞክረን ነበር። እዚህ አካባቢ ላይ አንድ በሬ ከዝቅተኛ ዋጋው 40 ሺህ ብር ሲሆን ከፍተኛው ደግሞ እስከ 120 130 ሺህ ብር የሚሸጡ የሰንጋ በሬዎች እንዳሉ ነጋዴዎች ነግረውናል። በሌላ በኩል የበጉ ግብይትስ ምን ይመስላል የሚለውን ጠይቀን ነበር። ከ4500 እስከ 12000 እስከ 13000 ብር በግ እዚህ ሰበታ ላይ እንደሚሸጥ ነግረውናል። ፍየልም እንዲሁ በተመሳሳይ ከበግ ጋር ከ4500 እስከ 13 12000 ብር እንደሚሸጥ ነግረውናል። በአጠቃላይ እንግዲህ በዚህ በሰበታ ገበያ ተገኝተን የቁም እንስሳት ግብይትን በተመለከተ ያደረግነው ቅኝት ይህን ይመስላል። አመሰግናለሁ።
አመሰግናለሁ አሚር። እንቀጥላለን ተመልካቾቻችን። በቤንሻንጉል ጉሙዝ ክልል መጪውን የትንሣኤ በዓል ምክንያት በማድረግ የገበያ መረጋጋትን ለመፍጠር እየተሰራ መሆኑን የክልሉ ስራና ክህሎት ቢሮ ገልጿል። ቢሮው ከተለያዩ አካላት ጋር በመተባበርም በአሶሳ ከተማ ልዩ የበዓል ግብይት ባዛር በማካሄድ ላይ ይገኛል። ጀማል አህመድ ዝርዝር አለው።
መጪውን የፋሲካ በዓል ምክንያት በማድረግ እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ አቅራቢውና ሸማቹን ያገናኘ የንግድ ባዛር ተዘጋጅቷል። በዚህ የንግድ ባዛር ከ100 በላይ የሚሆኑ የተለያዩ ኢንተርፕራይዞች ምርቶቻቸውን ይዘው ቀርበዋል።
ጋቢ እስከ 2500 ነው የሚሸጠው። ከ750 እስከ 900 የሚሸጡ ነጠላዎች አሉኝ አለ ተብሎ አንደኛ ደረጃ ማለት ነው። ሱቅ ላይ ይጨምራል። እዚህ ግን በቅናሽ ነው ያቀረብኩት።
እኛም በዚህ አጋጣሚ እኛም እንሸጣለን፣ ተጠቃሚ እንሆናለን። አንደኛ ደግሞ ባዛርም ቅናሽ ስለሆነ ገዢዎቹም ያው በአቅማቸው እንደ በዓሉ በቅናሽ ይገዛሉ ማለት ነው።
አመት በዓልን ደግሞ ምክንያት አድርጎ ይሄ መዘጋጀት እኔ በጣም ጠቃሚ ነው ነው የምለው። እንደዚህ አይነት አመቺ ሁኔታ ለህብረተሰቡ መፈጠሩ በጣም የተሻለ ነው። ለምን ከውጭ የምንገዛና እዚህ የምናገኘው አሁን የተለያዩ እቃዎች ጠይቄ ያለው ልዩነቶች አሉ።
ሰው የሚፈልገውን እቃ በተመጣጣኝ ዋጋና አሪፍ አሪፍ እቃ የምንላቸውን ጓደኛዬን በማገዝ ይዘን ቀርበናል። እየጠያየቁ ነው፣ እየተሸጠ ነው። ቆንጆ ነው።
ሰው ጋር ተዋውቄ እንዲገዙኝ ለነገ ገበያ ትስስር እንዲኖር ማድረጋቸው በጣም አመሰግናለሁ ከልቤ።
የንግድ ባዛሩ በተለይ ገበያን ከማረጋጋት አንጻር ከፍተኛ አስተዋጽኦ እንዲኖረው ታልሞ የተዘጋጀ ስለመሆኑ አዘጋጆቹ ገልጸዋል።
አነስተኛና ጥቃቅን ኢንተርፕራይዞች ያመረቱትን ምርት በዓልን ምክንያት በማድረግ ለማህበረሰቡ የሚያቀርቡበትን እድል የሚፈጥር ትልቅ ባዛር ነው የተጀመረው። ይህም ህዝቡ በተሻለ በቅናሽ ዋጋ ለበዓል የሚሆነውን ግብዓት የሚያገኝበት ትልቅ እድል ይፈጥራል። ተጠቃሚውና አምራቹን የምናገናኝበት ትልቅ መድረክ ነው።
ወደ 120 የሚሆኑ ኢንተርፕራይዞችን invite አድርገናል። ፋሲካን ምክንያት አድርጎ የገበያ መናር እንዳይኖር እንደዚህ ባዛሮች መዘጋጀታቸው ለማህበረሰቡ ጥሩ ጠቀሜታና እፎይታ ይሰጣል። በዝቅተኛ ዋጋ መግዛት ይችላል ብለን ስላሰብነው ይህን platform አዘጋጅተናል ማለት ነው።
በዓሉን ምክንያት በማድረግ የተዘጋጀው ይህ የንግድ ባዛር ለተከታታይ 4 ቀናት የሚቆይ ይሆናል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በክርስትና እምነት ተከታዮች ዘንድ ከቀናት በኋላ ለሚከበረው የትንሳኤ በዓል የሚውሉ የምግብ ግብዓቶች በስፋት ለገበያ እየቀረቡ ይገኛሉ። በተለይ በአዲስ አበባ በበርካታ ስፍራዎች የተከፈቱ ጊዜያዊ ባዛሮች ነዋሪዎች ምርቶችን በተመጣጣኝ ዋጋና በቅርበት እንዲያገኙ ማስቻላቸውም ተገልጿል። በጀሞና ሜክሲኮ አካባቢ በሚገኙ ባዛሮች ሽንኩርት፣ አትክልትና ፍራፍሬ እንዲሁም ቅመማ ቅመም ከመደበኛው ገበያ በተሻለ ዋጋ መቅረቡንም ሸማቾች ይናገራሉ። ሪፖርተራችን አገርነሽ አየልኝ በስፍራዎቹ ቅኝት አድርጋ የሚከተለውን ዘገባ አሰናድታለች።
የምንገኝበት ሳምንት የፋሲካ በዓል መዳረሻ ሳምንት ነው። በአዲስ አበባ ከተማ በዋናነት በዓላትን ምክንያት በማድረግ የግብይትና ኤግዚቢሽን ማዕከላት በዋና ዋና መንገዶች ላይ ይዘጋጃል። እነዚህ የግብይት ማዕከላት ሲዘጋጁ ደግሞ ዋና ዓላማቸው ሸማቹ ማህበረሰብ ምርቶችን በአቅራቢያው ማግኘት እንዲችልና ከመደበኛ የግብይት ስርዓቱ በተሻለ ዋጋ መሸመት እንዲችል ነው። በሜክሲኮ አደባባይ የግብይት ማዕከል ተገኝተን የቀረቡ ምርቶችን ተመልክተናል። አቅራቢና ሸማቾችንም አናግረናል።
ዶሮ የሚያስፈልግ ቅመማ ቅመም አለ። ሁሉም መከለሻ፣ ኮሮርማ፣ ሁሉም የተለያዩ ቅመማ ቅመም አለ። ለጥሬ ስጋ የሚያስፈልግ ዳጣ አለ፣ ቅቤ አለ፣ ማር አለ። ይኸው ይሄ ነጭ ሽንኩርት ነው። አዎ፣ ይሄ ከመሆን ብቻው እየተዘጋጀ ነው። ይሄ መከለሻ ነው፣ ለዶሮ የሚያስፈልገው ነገር ማለት ነው። እና ይሄ ደግሞ ማቁለያ አለ። ማቁለያ ማለት ቀይ ሽንኩርት፣ ነጭ ሽንኩርት፣ አብሽ የተለያዩ አራት አይነቶች ናቸው እነኚህ ሲቁላሉ ቁሌት ላይ የሚገባ ማለት ነው። ሱፐር ማርኬት አሁን 90 ብር ነው ይሄ፣ እኛ ጋር ግን 70 ብር ነው። 20 ብር ቅናሽ ማለት ነው። ቅቤ አሁን የትም 8.50 ነው፣ እዚህ ግን 6.50 ነው። 20 ብር ጥቅም 10 ብር ጥቅም ይበቃል ብለን ነው።
ጀሞ አንድ የባዛርና ኤግዚቢሽን ማዕከልም የተለያዩ ምርቶቻቸውን ይዘው የቀረቡ አቅራቢዎችና ሸማቾችን ማየት እንችላለን።
የተለያየ ነገር አንድ ቦታ ስለምታገኝ አንደኛ ጊዜሽን ይቆጥብልሻል፣ ሁለተኛ ደግሞ ከ price ም አንጻር በየቦታው ካለ price እንደዚህ የሚመጣው price የተወሰነ ቅናሽ አለው። ከምንም በላይ ግን እቃዎችን ፍለጋ የምታባክኙ ሰዓት save ያደርግ። እኔ የገዛሁት ይሄን ነጩ ማር ነው። ኪሎ 500 ብር ነው። ማሩን የፈለገው ብርዝ ለመስራት ነው እና ያው የበዓሉ አንድ አካል ነው። በዓሉ ሞቅ ለማድረግ ያው ብዙ ጊዜ ከጠላ ይልቅ ብርዝ ይቀላል። ከተማ ላይ ብርዝ ነው የምትሰሪው፣ ለዛ ነው።
ይዘን የመጣ ነው ሽንኩርት ነው። እዚህ አካባቢ ላይ ያሉ ኮንዶሚኒየም ነዋሪ ናቸው። ዋጋ በተለጠፈልን እንሸጣለን። ጋርመንትም ስለሚርቃቸው እዚህ በጣም ደስተኛ ናቸው።
በሜክሲኮና ጀሞ አደባባይ ተገኝተን ይህን የበዓል ግብይት ምን ይመስላል የሚለውን ቅኝት አድርገናል። ይሁን እንጂ በተለይ ቅቤና አይብን የመሰሉ ምርቶች ብዙም ቀርበው አልተመለከትንም። ለዚህም ደግሞ ዋነኛ ምክንያቱ ምርቶቹ ቶሎ የሚበላሹ እንደመሆናቸው በበዓሉ መዳረሻ በደንብ ግብይት የሚካሄድባቸው ናቸው ብለውናል አቅራቢዎቹ።
አይዞሽ እናት ሀገሬ።
ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ቦኔቱ ላይ የጀግንነት ስሜት ነው የሚነበበው።
ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
ከለቀቅን ከኔ ጋር ጥል ነው ማለት ነው።
ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
እስቲ አንድ አንድ እስቲ ወደፊት አንድ step yes። አንተ አሁን push up መስራት አለብህ።
አላማ ካለ ያንተ አልከብድ አይከብድህም ማለት ነው።
እንግዲህ 25 ሜትር ይሆናል ገደሉ። እዚህ ላይ በገመድ ለመውረድ ነው እንግዲህ።
ቀስ በቀስ እያልክ እየተራመድክ ውረድ። አትፍራ፣ ምንም አትሆንም።
በመጀመሪያ ደረጃ ላይ ድፍረት ያስፈልጋል።
ትንሽዬ ስህተት ከተገኘ መስዋዕት ያስከፍላል።
እዚህ መጥተህ ጥይት መሳት የለም።
እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው። ጥይት እያባከንኩ እንደሆነ ነው የሚሰማኝ።
በኢትዮጵያ ከመጣ በቃ አንድ ሴከንድ አንሰጥም።
ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው። ይሄ ሰልጣኝ በየቀኑ ነው የሚያውቀው። ይሄንን ይጓጓል እዛ ለመድረስ።
ስናይፐር ተኩስ። ቀጥል ቀጥል።
ወደ ውጭ ዜና አልፈናል።